በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። በቸርነቱ ጠብቆ ከዚህ ጊዜ ያደረሰን እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ባለፈው እንደምናስታውሰው የማቴዎስ ወንጌል ምዕራፍ 26 ከቁጥር 1 ጀምሮ እስከ ቁጥር 17 ያለውን የመጀመሪያውን ክፍል አይተን ነበረ። በተለይ ጌታችን ኢየሱስ ክርስቶስ የሞቱን ነገር እንደነገራቸው፣ ሞቱ ከፋሲካ ጋር እንደሚገናኝ እንደነገራቸው፣ የማርያምን ተፍረትን ነገር፣ ኃጢአተኛዋን ሴት ነገር እንደነገራቸው እና ይሁዳ ከአይሁድ ጋር መገናኘቱን ቃል መጋባቱን 30 እንደመዘኑለት ተነጋግረናል። ዛሬ ከቁጥር 17 ጀምሮ የሚገኘውን ነው የምንነጋገረው። ቁጥር 17 ላይ ከፋሲካም በመጀመሪያው ቀን ደቀ መዛሙርቱ ወደ ጌታችን ኢየሱስ ቀርበው ፋሲካን ትበላ ዘንድ ቤት ልናዘጋጅልህ ትወዳለህ አሉት። እንግዲህ የፋሲካው ስርዓት የመጀመሪያው 7 ቀን ስለሆነ ነው የመጀመሪያው ቀን የሚለው። ለ7 ቀን ያህል የመጀመሪያው ቀን አንድ በግ ያርዳሉ። ሁለት ሶስቱ ነው አንድ ቀን በልተው ቤተሰብ ሰብሰብ ብሎ ይበሉታል። የመጀመሪያው ፋሲካውን በግ። ይሄ በግ ያው ግብጽ ሳሉ ሞተ በኩር እንዳይነካቸው አርደው ደሙን መቃን መድረኩን ነክተው ቀብተው ሞተ በኩር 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 የሚገለው ሞት እስራኤልን አልፏቸው ግብፃውያንን ፈጅቷል። ይህንን ለማሰብ በየዓመቱ ከፋሲካ በመጀመሪያው ቀን በግ ያርዳሉ። ከዚያ በኋላ ለ7 ቀን ያህል እርሾ የሌለው ያልቦካ ነገር እየተመገቡ በዓሉን ያከብሩታልና ከፋሲካ በመጀመሪያው ቀን ያለው ይሄንን ነው። በዚህ ልማድ ጌታችንም እግዚአ ለኦሪት ገብረ በሕገ ኦሪት ይላል ቅዱስ ጳውሎስ። የኦሪት ጌታ ኦሪትን የሰራት እሱ ነው፣ ግን ኦሪትን ይጠብቅ ነበረ። ከመ ይሳየጦሙ ለእለ ውስተ ኦሪት፣ በኦሪት የነበሩ እስራኤል ሕጋችን ጣሰብን አፈረሰብን ብለው እንዳይቀየሙና ወደ ወንጌል እንዲገቡ ለማድረግ የኦሪትን ስርዓት እያንዳንዷን ነገር ጌታችን ይፈጽም ነበረ። እሱ በዚህ ምድር ላይ ሳለ ይሄ አራተኛ ፋሲካ ነው። ቅዱስ ዮሐንስ ወንጌላዊ አራቱንም ፋሲካዎች በዝርዝር ጽፏቸዋል በወንጌሉ ከመጀመሪያው ጀምሮ። ስለዚህ ይሄ አራተኛው ፋሲካ ነው ጌታችን በምድር ላይ እያለ ማስተማር ከጀመረ በኋላ ማለት ነው እየሄደ ያከብራል እንደ ሕዝቡ። ስለዚህ ይሄን ስለሚያውቁ ደቀ መዛሙርቱ ፋሲካን ትበላ ዘንድ ቤት እናዘጋጅልህ ትወዳለህ? ከማን ቤት? እንግዲህ ከሆነ ሰው ቤት ነው። አንድ በግ ይታረዳል። ንጹሕ የሆነ በግ፣ ጸጉሩ ያላረረ፣ ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረ፣ ዓመት የሆነው ጠቦት በግ ይታረዳል። እና ይሄንን የት ቦታ እንዴት እናዘጋጅልህ አሉት ጌታችን። ቦታ ነው የጠየቁት። ጌታችን ኢየሱስም አላቸው ወደ ከተማ ወደ ገሌ ቤት ዘንድ ሂዱ አላቸው። ስም አልጠራም። ወደ ገሌ ቤት ሂዱ፣ መምህር ጊዜ ቀርቧልና ከደቀ መዛሙርቶቼ ጋራ ፋሲካን በአንተ ዘንድ አደርጋለሁ ብሎሃል በሉት አላቸው። እንግዲህ ይሄ በተለይ በማርቆስ ወንጌል ምዕራፍ 14 እና ሉቃስ 22 ላይ ተጨማሪ ሐሳቦች ጭምር ይገኙበታል። ምንድነው? ማቴዎስ ማርቆስ 14 እና ዮሐንስ 13 ላይ ዘርዘር ያለ ነገር አለባቸው። ወተረክቡ ብእሴ ዘይጸውር ፀሐይ በማይ ብሏቸዋል። ምልክት ነግሯቸዋል። ማድጋ ውሃ ቀድቶ ማድጋ የተሸከመ ሰው ታገኛላችሁ። ወተልውዎ ተከተሉት፣ ወደ ገባበት ቤት ግቡ እና ከዚያ ስትደርሱ መምህሩ በአንተ ቤት ፋሲካ ልበላ ከደቀ መዛሙርቶች ጋራ ልበላ እወዳለሁ ብሎሃል በሉት አሉት። ጊዜ ቀርቧልና ከደቀ መዛሙርቶች ጋራ ፋሲካን በአንተ ዘንድ አደርጋለሁ ብሎሃል በሉት አላቸው። ነው ብለው ከደቀ መዛሙርቱ አንድ ሶስት ያህሉ ወደ ከተማው ሲገቡ ያ ሰው ውሃ ተሸክሞ ሲጓዝ አገኙት። ወትልው ውሃ ቤት ብሏቸዋል። ተከተሉ ሲከተሉት የተነጠፈ የተጎዘጎዘ ወትረክቡ ጽርሐ ንጹሐ ርሶ ወስርገው ይላል። ሰፊ የተነጠፈ የተጎዘጎዘ የተመቻቸ ልክ ለበዓል ማክበሪያ የሚሆን ቤት እንዳለ ነገራቸው። አንዳንዱን ነገር ቀድሞ አዋቂነቱንም እንዲረዱ ጭምር ነው የሚያደርጋቸው። ምልክት ነግሮ ነው የሰደዳቸው። የሆነ ሰው ውሃ ተሸክሞ ታገኛላችሁ። ያሁን እንደ አምላክነቱ የነገራቸው ነገር አምላክነቱ የበለጠ እንዲረዱት ነው። ከዚያ በኋላ ያን ሰው እየተከተሉት በዚያ ሰውዬ ቤት በጉን አርደው አወራርደው በዓለ ፋሲካን አዘጋጁለት። እዚህ ጋር አንድ ቁም ነገር አለ። ሁሩ በልዎ ለእገሌ ስም አልጠራም። ለምንድን ነው ጌታችን ስም ያልጠራው? አንዳንድ ጊዜ የመጽሐፍ ቅዱስን ልማድ ማወቅ ያስፈልጋል። መጽሐፍ ቅዱስ ሳያስፈልግ ሲቀር የቦታ የሰው ስም ላይጠቅስ ይችላል፣ ጊዜ ላይጠቅስ ይችላል።
አሁን የግድ እንደ ይሄ ሰውዬ ማን ነው ብሎ እታነቃለሁ አይባልም። በቃ ሰውዬው አይደለም የሚያስፈልገው በዚህ ሰዓት። ጌታችን መግለጽ የፈለገው ወንጌሉ መግለጽ የፈለገው የሚከበረውን በዓል ቅድሚያ መስጠት ሲፈልግ ይተወዋል። ወደ አንድ እገሌን ሂዱና ብሎ ዝም ብሎ ስም ሳይጠራ ላካቸው። አሁን በዚህ ሰዓት ዋናው ጉዳይ የዚህ ሰውዬ ስምና የሰውየው ታሪክ ሳይሆን በዚህ ጉዳይ በዓለ ፋሲካ ነው ጉዳዩ። እንዲህ ያሉ አንዳንድ ጌታችን ሊገልጻቸው ያልፈለጉ ነገሮች ለምን አልተገለጹም ብሎ ትግል ውስጥ የማይገቡ አንዳንድ ሰው ይሄን መታወቅ አለብህ ቁፋሮስ የሚገባ ሰው አለ። ይሄ ከባለቤቱ በላይ መሆን ነው። ወቦ ውስተ አሐቲ ሀገር በሌላም ቦታ ወደ አንዲት መንደር ገቡ ይላል። የዛች መንደር ስም ማናት ምናምን መቼ ነበር ቀኑ የሚል ትግል አያስፈልግም። ይሄ ከመዳናችን ጋር ግንኙነት የሌለው ነገር ነው። ወይም ደግሞ ክርስቶስ ሊገልጸው ያልፈለገውን እኛ ሁሉን አዋቂ ለመሆን ለምን አልተገለጸም ወደሚል ትግል ውስጥ አንገባም። ይሄ አንዱ ጌታችን የግድ ሁሉን ነገር ማወቅ ግዴታ እንዳልሆነ የገለጸበት አንዱ መንገድ ነው። ስሙ ማን ነው አላሉም ሐዋርያት ራሱ። የሆነ ሰው ታገኛላችሁ ሂዱ አላቸው። በቃ ሄዱ። እና ወንጌልም ይሄን ያህል ጊዜ እገሌ እያለ ይገልጸዋል። ሁሩ በልዎ ለእገሌ ነው። እዚህም ጋር ወደ እገሌ ቤት ሂዱ አላቸው። እገሌ በአማርኛው ሲጠቀስ ስሙን ላለመጥቀስ እንደ ተለዋጭ ነው። የስም ተለዋጭ ነው የሚያገለግል ቃል ነው። እና ከዛ በኋላ ደቀ መዛሙርቱ ሄደው አርደው በዓለ ፋሲካ አዘጋጅተው ጠበቁት። እንግዲህ የፋሲካው በዓል ስርዓት አለው። አለባበሱ ስርዓት አለው። አመጋገቡ ስርዓት አለው። አበላሉ ሳይቀር ስርዓት አለው። ኦሪት ዘጸአት ላይ በዓለ ፋሲካ ምዕራፍ 12 ምዕራፍ 13 ላይ ሕግ ይሰራላቸው ስርዓት አለው። በዓለ ፋሲካው በአንድ ቀን ማለቅ አለበት፣ አይተርፍም። ምንም እሳት ሳይነካው አይበላም። እሳት ሳይነካው አይበላም። እንደው ተጠብሶ እንደዚህ ነው የሚዘጋጀው። አጥንቱ አይሰበርም። ሲበሉት ጫማቸውን አድርገው በትራቸውን ይዘው ወገባቸውን ታጥቀው ኩፌታቸውን ደፍተው ነው መብላት ያለባቸው። እና ይሄ የራሱ የሆነ ምስጢር አለው። መጀመሪያ በጉ ቀንዱ ያልከረከረ፣ ጥፍሩ ያልዘረዘረ፣ ጠጉሩ ያላረረ መሆን ማለት ይሄ በግ የክርስቶስ ምሳሌ ስለሆነ ክርስቶስ ንጹሕ ባህሪ መሆኑን ንጹሕ መስዋዕት ሰው ያላቸው ዓለምን የሚያድነው ንጹሕ መስዋዕት ክርስቶስ ነው የሚለውን ለማሳየት ነው። አጥንቱን አትስበሩ ያላቸው ጌታችን በተሰቀለ ጊዜ አጥንቱ አለመሰበሩን ለማስረዳት ነው። ወደፊት እናገኘዋለን። አሁን በቀኝ የተሰቀለውና በግራ የተሰቀለውን ወንበዴ ጭንጭናቸውን ሰብረው ሲያወርዷቸው ጌታን ግን ነፍሱ ከስጋው ተለይቶ አገኙት። መከራውም የጸና በሱ ስለሆነ አጥንቱ አልተሰበረም። ኢትስብሩ አጽሞ ለበግ፣ አጥንቱን አትስበሩ የተባለው ጌታችን በዕለተ ዓርብ አጥንቱ እንደማይሰበር አጥንቱ አልተሰበረም። ስጋው ተቆራረሰ፣ ደሙ ፈሰሰ፣ ሰውነቱ ሁሉ ቆሰለ እንጂ አጥንቱ አልተሰበረም። እና ያ የመስዋዕት በግ የክርስቶስ ምሳሌ ነው። ጫማችሁን አዝባችሁ ማለት ለጊዜው እስራኤል መንገደኛ ስለሆኑ ፈጥነው እንዲወጡ ነው። ፍጻሜው ግን ጫማ የወንጌል ምሳሌ ነው። ጫማ ከእሾህ ከእንቅፋት የሚያድን ስለሆነ ከእንቅፋት የምታድን ወንጌልን ተስእነክሙ ኃይለ ወንጌል ዘበሰላም ማለት ወንጌልን ገንዘብ አድርጋችሁ ኑሩ ለማለት ነው። ወገባችሁን ታጥቃችሁ ማለት ንጽህናን ገንዘብ አድርጋችሁ ማለት ነው። ኩፌታችሁን ደፍታችሁ ማለት አክሊለ ሦኩን እያሰባችሁ ማለት ነው። ጌታችን አክሊለ ሦኩን ነገ የሚደፋ ስለሆነ በትራችሁን ይዛችሁ ማለት ነገረ መስቀሉን እያሰባችሁ ማለት ነው። እና እንዲህ ያለ ምስጢር ያለው ነው ያ የመስዋዕቱ በግ። ይህን አደረጉለት። ከዚያ በኋላ ያው ጌታችን ተገኝቶ ያንን በጋ ፋሲካ በተለይ ቁጥር 20 ላይ በመሸም ጊዜ ከ12ቱ ደቀ መዛሙርቱ ጋር በማዕድ ተቀመጠ ይላል። ያንን በጋ ፋሲካው ሊበሉ ሲበሉም እውነት እላችኋለሁ ከእናንተ አንዱ አሳልፎ ይሰጠኛል አላቸው። ይህም ሌላ አስደንጋጭ ነገር ነው ለሐዋርያት። እስካሁን ሲነግራቸው የነበረው ሞቱን ነው። ሞቱን ለማሳመን እንደሚያዝ እንደሚሰቀል እየነገረ እየነገረ መጥቶ አሁን አስገዳዩን አልነገራቸውም ነበር። እነሱም ማን ነው የሚገለው? እንዴት አሁን ከሱ በላይ ፍቅር ያለው እንግዲህ እንደ ሐዋርያት ጥልቅ ፍቅሩን የሚያውቅ የለም። እንደ ከሐዋርያት በላይ ብታውቅ እመቤታችን ናት። ከዛ ውጪ እንደ ሐዋርያት ክርስቶስ የሚያውቀው የለም። ምክንያቱም አብረው ውለው አብረው አድረዋል። ሌትም ቀንም ለሰው ልጅ ያለውን ርኅራኄ፣ ምሕረቱን፣ ይቅርታውን፣ ንጹሕ ሐዋርያ አምላክ መሆኑን የሚያደርገውን ተአምራት፣ ምስጢሩን ሁሉን ነገር አይተዋል። እና እንዲህ ምን አይነት ሰው ቢሆን ነው ክርስቶስን እውነት ልግደል ብሎ የሚያስብ ሰው አለ ብለው ግራ እንዳይገባቸው አስገዳዩን ጭምር ነገራቸው። እጅግ አዘኑ ይላል። ከእናንተ አንዱ አሳልፎ ይሰጠኛል ሲላቸው እጅግ አዘኑ ሐዋርያት።
እጅግ አዘኑ። አስገዳዩ ከነሱ መካከል መሆኑ በጣም ነው ያሳዘናቸው። መሞቱ እያሳዘናቸው ደግሞ አስገዳዩ ከነሱ መካከል ከወንድሞቹ መካከል መሆኑ እጅግ በጣም አሳዘናቸው እና እያንዳንዱም አቤቱ ምናልባት እኔ ይሆን አሉ። ትሑታን ናቸው ሐዋርያት። በነገራችን ላይ በጣም ትሑታን ስለሆኑ ከኛ መካከል እገሌ ነው እገሌ ነው አልተባባሉ። አንዱ ወደ አንዱ ጣት አልጠቆመም። የመማራቸው በትክክል የተማሩት ትምህርት እንደገባቸው የሚያስረዳው 3 ዓመት ከ3 ወር አስተምሯቸዋል። ወንጌልን በትክክል እንደገባቸው የሚያስረዳው አሁን ከኛ መካከል በእኛ ዛሬ በዚህ ምድር ላይ ባለን ሰዎች እንዲህ ያለ መልእክት ቢመጣ ሁሉም የሚያስበው እንዴ ማን ይሆን የሚያስይዘው እገሌ ነው እገሌ ነው የሚል እዚሁ መጠቆም ነው እንጂ ራሱን አጋልጦ የሚሰጥ ሰው የለም። ማስገደል መምህሩን ምናልባት እኔ ይሆን እኔ ይሆን እኔ ይሆን አነኑ እንጋ አነኑ አሉ። ያን ጊዜ ጌታችን ሽብር ሲጸናባቸው አይቶ እርሱም መልሶ እንዲህ አላቸው ይላል ቁጥር 23 ላይ፣ ከኔ ጋር እጁን ወደ ወጭቱ የሚያስገባ እርሱ አሳልፎ ይሰጠኛል። እጁን ወደ ድስቱ የሚያስገባ ሰው ወይም ወጥ ወዳለበት ወደ ምግቡ ከኔ ጋር የሚያስገባው ሰው የሚያስይዘኝ እሱ ነው አሉ። ምክንያቱም ሁሉም ሐዋርያት በየፊታቸው ይመገባሉ፣ ክርስቶስም በፊቱ ይመገባልና ይህም ምልክት ሰጣቸው። ያን ጊዜ ወዲያው ይሁዳ ከክርስቶስ ማዕድ እጁን አስገባ። የሰው ልጅ ስለ እርሱ እንደተጻፈ ይሄዳል አላቸው። እኔ ነቢያት እስካሁን ሲናገሩት እንደነበረው እንደተጻፈልኝ እሞታለሁ አላቸው። ወልደ እጓለ እመሕያው የሐውር በከመ ተሠርዐ በእንቲአሁ፣ ስለ እኔ እንደተጻፈው ስለ እኔ በነቢያት እንደተነገረው ይሞታል እንደተባለው እሞታለሁ አለና ነገር ግን የሰው ልጅ አሳልፎ ለሚሰጥ ለዚያ ሰው ወዮለት፣ ያ ሰው ባልተወለደ በተሻለው ነበር። እውነት ነው፣ ይሁዳ ባይወለድ ይሻለው ነበር። ያ ሰው ባልተወለደ በተሻለው ነበር አላቸው። አሳልፎ የሚሰጠው ይሁዳ መልሶ መምህር ሆይ እንግዲያ እኔ ሆን አለ። እንግዲህ ብቻው ሂዶ ተዋውሏል፣ 30 ብር ተስማምቷል። ግን ተለይቼ የቀረው እንደሆነ ያውቅብኛል እስከሚሆን ድረስ እንዳይነቃበት ክፉ ሰዎች እንዲህ ናቸውና እንግዲያ እኔ ሆን አለ። ጌታችን ኢየሱስም አንተ ራስህ አልክ አለው። እኔ ይሁዳ አላልኩም። እዚህ መካከል አሐዱ እምኔክሙ ያገብአኒ ነው ያለው። ከእናንተ አንዱ ያስይዘኛል ነው። ግን ዝም ማለቱን ሲፈራ ራሱን ሲገልጽ ክርስቶስም ትንሽ ጠቆም አደረገው። አንተ ራስህ አልክ አለው። ከዚያ በኋላ ያው እንግዲህ ሐዋርያት ብዙ ተወዛግበዋል። በመካከላቸው ብዙ ሽብር ጸንቷል። ጌታችን ብዙ ምልክት አለ። በግብረ ሕማማት የተጻፉ በርካታ ምልክቶች አሉ። እዚያ መጽሐፈ ዶርሆ የሚባል አንድ መጽሐፍ አለ ግብረ ሕማም ላይ የሚነበብ። እሱ ለበዓለ ፋሲካ ለወጥ ሰርቶ ያመጡላቸው በተለይ ጲላጦስ ሚስትም ሌሎችም ደጋግ እናቶች ነውና ያንን ዶሮ ክርስቶስ አስነስቶት ይሁዳን ተከትሎ ሄዶ እስከ ሊቀ ካህናቱ ግቢ ድረስ ሲናገር እንዳየው፣ ደብረ ዘይት አካባቢ አንዲት ደንጊያ ተነቅላ ሄዳ ወዮልህ ይሁዳ ብላ አስፈራርታ እንደነገረችው የሚናገሩ ብዙ ድርሳናት በልዩ ልዩ መንገድ ብዙ ሊቃውንት እነ ቅዱስ ያዕቆብ ዘስሩግ የጻፏቸው በርካታ ድርሳናት አሉ። ጌታችን ግን እንዲህ እየሆነ ክርስቶስን ከምስጢረ ቁርባን አልከለከለውም። በጋ ፋሲካውን ከበሉ በኋላ በተአምራት በሆዳቸው ያለውን አጥፍቶ እንደ አዲስ ምስጢረ ቁርባንን ሰራላቸው። ቁጥር 27 ቁጥር 26 ላይ ሲበሉም ጌታችን ኢየሱስ ህብስቱን አንስቶ ባረከ፣ ቆረሰ፣ ለደቀ መዛሙርቱም ይህ ሥጋዬ ነው እንኩ ብሉ ብሎ ሰጠ ይላል። ይህን ጊዜ ሰጥቶታል። ለይሁዳም አብሮ ሰጥቶታል። ባረከ የሚለው ህብስቱን ባርኮ ፍጹም ስጋው አድርጎ እንደሰጣቸው ለማስረዳት ነው። ይሄ ዛሬ ቀሳውስት ዕለት ዕለት በቅዳሴ ጊዜ የሚያደርጉት ነው። ህብስቱ ስጋ መለኮት ወይም ደመ መለኮት ይሆናል። ሌላ መስዋዕት አንሰዋም። የዕለተ ሐሙሱ የዕለተ ዓርቡ ነው መስዋዕታችን። ጌታችንም ሐሙስ የሰጣቸው የዕለተ ዓርቡን መስዋዕት ወደ ኋላ አምጥቶ ነው። እኛ ለዘላለም እስከ ዕለተ ምጽአት የምንሰዋው የዕለተ ዓርቡን መስዋዕት ነው። አዲስ መስዋዕት ቤተክርስቲያን አትሰዋም። መስዋዕታችን አንድ ነው። ያን መስዋዕት ስጋውን ፍጹም ህብስቱን ፍጹም ስጋው አድርጎ ይህ ስጋዬ ነው እንኩ ብሉ አላቸው። ይህ ስጋዬ ነው፣ ነገ የሚሰቀለው ስጋዬ ነው፣ እንኩ ብሉ። ጽዋውንም አንስቶ አመስግኖ ሰጣቸው፣ እንዲህም አለ፣ ሁላችሁም ከእርሱ ጠጡ፣ ኃጢአትን ለማስተስረይ ስለ ብዙዎች የሚፈስ የሐዲስ ኪዳን ደሜ ይህ ነው፣ ደሜ ነው ያላቸው። ወይኑን ባርኮ ፍጹም ደሙ አድርጎ እንኩ አላቸው። በአባቴ መንግሥት ከእናንተ ጋር አዲሱን እስከምጠጣበት እስከዚያች ቀን ድረስ ከዛሬ ጀምሮ ከዚህ የወይን ፍሬ አልጠጣም አላቸው። የምስጢረ ቁርባን ጉዳይ እዚህ ላይ ተከናውኗል ማለት ነው። እንግዲህ በዚህ ዕለት የዮሐንስ ወንጌል ምዕራፍ 13 ላይ እንደተቀመጠው ጌታችን ደቀ መዛሙርቱን እግራቸውን አጥቧቸዋል። እግራቸውን ካጠበ በኋላ እግረ መንገዱን እንደ ምስጢረ ጥምቀት ሆኖላቸዋል። ትሕትናንም አስተምሯቸዋል። ከዛ በኋላ ነው ምስጢረ ቁርባንን ያከናውንላቸው፣ አጥምቆ እንደማቁረብ ማለት ነው። እግራቸውን አጠበ፣ ያ እንደ ጥምቀት ሆነላቸው። ከዛ በኋላ ህብስቱን ፍጹም ስጋው አድርጎ ወይኑን ፍጹም ደሙ አድርጎ አንስቶ ሰጣቸው፣ አመስግኖ ሰጣቸው። ሁላችሁም ከእርሱ ጠጡ ነው ያለው። ስጋው ደግሞ አለመቀበል አይቻልም። ስጋው ደግሞ ሳይቀበሉ መንግሥተ ሰማያት መግባት አይቻልም። ይህም በዮሐንስ ምዕራፍ 6 ላይ በዝርዝር ጌታችን ነግሮናል። ሁላችሁ ከዚህ ጠጡ፣ ኃጢአትን ለማስተስረይ ስለ ብዙዎች የሚፈስ የሐዲስ ኪዳን ደሜ ይህ ነው አላቸው። ይህም ብሎ ጌታችን በጸሎተ ሐሙስ ምስጢረ ቁርባንን ሰጣቸው። ከዚያ በኋላ በአባቴ ቤት መንግሥተ ሰማያት በአባቴ መንግሥት ከእናንተ ጋር አዲሱን እስከምጠጣበት እስከዚያ ቀን ድረስ ከዛሬ ጀምሮ ከዚህ የወይን ፍሬ አልጠጣም አላቸው። ይሄ እንግዲህ ከትንሣኤ በኋላ በትንሣኤው ዕለት ጌታችን መቅመሱን ያስረዳል። እንዳለ እንደ ወይን እንደ ህብስት ሲተረጎም፣ ምክንያቱም አሁን ሊሞት ነው። በዚህ ማታ ይያዛል። ሐሙስ ማታ ነው። ከዚያ በኋላ ዓርብ ይሰቀላል። ቅዳሜ በመቃብር ይውላል። እሁድ ሲነሳ መልሶ ይቀምሰዋል። አንደኛ። ሁለተኛ በአባቴ መንግስት የሚለው እነሱ ስጋውን ደሙን ተቀብለው የሚያገኙት ክብር ደስታ እሱ በሰማይ ለዘላለም ገንዘብ አድርጎ የሚኖረው ነውና ከእናንተ ጋር በዚያ አብረን እናንተ የኔን ተድላ ደስታ ተሳትፋችሁ ትኖራላችሁ እንጂ በምድራዊ ወይን ደስ አይለኝም ለማለትም እንዲህ ያለውን ምስጢር ነግሯቸዋል ጌታችን። ከዚያ በኋላ ያው ምስጢረ ቁርባንን ሰጥቷቸው እራት ተፈጽሞ ወዲያውኑ ጸሎተ ማዕድ መዝሙር ከዘመሩ በኋላ ወደ ደብረ ዘይት ወጡ ይላል። አሁን መዝሙር ከዘመሩ ማለት አሁን እንዲህ እንዳሁኑ እንደ መዝሙር በጭብጫቦ በምን ማለት አይደለም። ልክ ምግብ ከተመገብን በኋላ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ብለን እግዚአብሔር እንደምናመሰግነው ጸሎተ ማዕድ ነው። አንቢቦሙ ሰቢሆሙ ይላል። ጸሎተ ማዕድ ማድረስ ስርዓት መሆኑን ጌታችን በዝርዝር ያሳየበት ቦታ ነው። ይሄ ሰው በልቶ ዝም ብሎ ብድግ አይልም። መጀመሪያም ዝም ብሎ ቅድድ አድርጎ አይበላም። ሃይማኖት ያለው ሰው መጀመሪያ ባርኮ ባረከ ነው ያለው። ወፈተተ ወሀቦሙ ለአርዳኢሁ ወከማሁ ጽዋአኒ ነው የሚለው። ባርኮ ወይኑንም ህብስቱንም የሚመገቡትን እየባረከ ጸሎተ ማዕድ አሳይቷቸዋል። አሁንም ሲጨረስ ደግሞ ጸሎተ ማዕድ የመዝጊያ የመግቢያ ጸሎተ ማዕድ አለ፣ የመዝጊያ ጸሎተ ማዕድ አለ። የመጀመሪያው ቡራኬ፣ ሁለተኛው ምስጋና። ይህንን የሰጠህን ብለው ፈጣሪያቸውን ሁልጊዜ እንዲያመሰግኑ ጌታችን ጸሎተ ማዕድን ያስተማረበት ቦታ ነው። ይሄ እስከዚህ ጊዜ ድረስ ይሁዳ አብሮ አለ። ይሁዳ አብሮ አለ። ይሄ የሚሆነው ቢታንያ አካባቢ ከነ አልዓዛር ከነ ማርያም ከነ አልዓዛር ቤት አካባቢ ነው። ከዛ በኋላ ወዲያውኑ ማታ እራት ከበሉ በኋላ ወደ ደብረ ዘይት ተያይዘው ወጡ። መዝሙር ከዘመሩ በኋላ ወደ ደብረ ዘይት ወጡ ይላል። ቢታንያ ከኢየሩሳሌም በስተ ምስራቅ ስለሆነ ወደ ደብረ ዘይት ወጡ። ኢየሩሳሌም ደግሞ ከደብረ ዘይት በስተ ምዕራብ፣ ደብረ ዘይት መሀል ላይ ነው የሚገኘው። እዚያ ሄዱ። ደብረ ዘይት ብቻ አይደለም፣ ተራራውን ወጥተው ጌቴሴማን ወደሚባል ወደ ጸሎት ቦታ ነው ይዟቸው የወረደው። ጌቴሴማን ሁልጊዜ ክርስቶስ ጸሎት የሚያስተምርበት በኢየሩሳሌምና በደብረ ዘይት መካከል የሚገኝ ዝቅ ያለ ቦታ፣ ብዙ ወይራ እና ብዙ ዛፎች ያሉበት ጸሎት የሚያስተምር፣ ለጸሎት ጫካ ገብቶ ከሰው ተለይቶ መጸለይ ተገቢ ስለሆነ ይህን የሚያስተምርበት በተደጋጋሚ የተለመደ ቦታ ነው። ስለዚህ ደቀ መዛሙርቱን ይዞ ወደዚያ ወጣ። በተለይ የሚያስተምረው ጸሎት አለ። ዕለቱም ጸሎተ ሐሙስ የሚያሰኘው ይሄ ነው። ጸሎት ስላስተማረበት ረጅም ጸሎት ነው ያስተማራቸው። ረጅም ወንጌል ነው እዛን ጊዜ ያስተማረው። ከዚያ በኋላ ጌታችን ኢየሱስ እንዲህ አላቸው፣ በዚች ሌሊት ሁላችሁም ትክዱኛላችሁ አላቸው። በዚች ሌሊት ሁላችሁም ትክዱኛላችሁ።
መጽሐፍ እረኛውን እገድለዋለሁ በጎቹ ይበተናሉ ብሏልና አላቸው። ይህን ጥቅስ ሲነግራቸው ዘካርያስ እንግዲህ ነቢዩ ዘካርያስ ምዕራፍ 13 ቁጥር 7 ላይ የተናገረው ቃል ነው። እቀትሎ ለኖላዊ ወይዘረው አባግዐ መሬቱ ብሎ ትንቢት ተናግሮ ነበርና መጽሐፍ እረኛውን እገድለዋለሁ በጎቹ ይበተናሉ ብሏልና፣ ስለዚህ በዚህ ሌሊት እኔን ትክዱኛላችሁ አላቸው። ትታችሁ ትበተናላችሁ፣ ከተነሳው በኋላ ወደ ገሊላ ቀድማችኋለሁ አላቸው። አሁን ወደ ትንሣኤው መጣ። እስካሁን እንደሚሞት ገዳዮቹ አይሁድ እንደሆኑ አስገዳዩ ይሁዳ እንደሆነ ነገራቸው። አሁን ደግሞ እንደሚሞት በዚህ ሌሊት ቀኗን አሁን ቀኗን አልተናገረም ነበረ። በዚህ ሌሊት የምትል ቀኗን ነገረና እንግዲህ ገዳዩንም አስገዳዩንም ሞቱንም ቀኑንም ሲነግራቸው እጅግ እንደቀረበ አውቀው በጣም እንዳይታወቁ ትንሣኤውን ጨመረላቸው። ከተነሳው በኋላ ገሊላ ቀድማችኋለሁ አላቸው። ይነሳል ማለት ነው። የመጨረሻ ቁርጡ ነግሯቸዋል። ጊዜዋን፣ ቦታዋን፣ ቀኗ እያንዳንዱ ነገር ሳያጓድል ነግሯቸዋል። ስለዚህ ትንሣኤውን ጨመረላቸው። ጴጥሮስ ፈጣን ነው፣ በተፈጥሮ ፈጣን ነው። ብዙ ጊዜ ለሚነሱ ጥያቄዎች በሐዋርያት መካከል ጴጥሮስ ቀደም ብሎ የመናገር ልማድ አለው። ይሄ የሰዎች ልማድ ነው። ማንም ሰው እንደዚህ ልማድ የሚቸኩል አለ፣ ዝግ ብሎ የሚናገር አለ። ይሄ የተለመደ ነው በሰዎች። ሰው ስለሆነ ቅዱስ ጴጥሮስም ፈጣን ነው እና ፈጠን ብሎ ሁሉም ቢክዱህ እኔ አልክድህም አለ። መልካም ነው። ጴጥሮስ አልክድህም ማለት በጣም ጥሩ ነገር፣ ሁሉም ቢክዱ የሚል ሐረግ ባይጨምርበት መልካም ነበር። ምክንያቱም ራሱን ትንሽ ከሁሉም የተሻለ አድርጎ አየ ቅዱስ ጴጥሮስ። በጣም የጎዳው እሱ ነው። እኔ አልክድህም ጌታዬ ቢል ጥሩ ነው። ፍቅሩ ነው እንዲህ ያደረገው ፍቅሩ ለፍቅሩ ሳስቶ ነው። እንዴት ጌታዬን በፍጹም አልገለውም ብሎ አስቦ ከልቡ ነው የተናገረው። ግን ሳያስበው የገባችባት አረፍተ ነገር ምንድናት? ሁሉም ቢክዱህ እኔ አልክድህም አለ። በዚህ ቅዱስ ጴጥሮስ ከሁሉ በላይ እሱ ጌታውን የማይክድ የተሻለ አድርጎ ራሱን አቀረበ። ይሄ በጣም በመንፈሳዊ ዓለም ከወንድሞቼ እኔ ዝቅ ያልኩ ነኝ ማለት ነው እንጂ ከሁሉ እኔ እሻላለሁ ብሎ ማሰብ መናገር በጣም አደገኛ ነው። ፈተናም ያመጣል፣ ፈተናም ያመጣል እና ቅዱስ ጴጥሮስ አሁን ያው ተፈተነ እና እዚህ ቦታ ድል የተነሳበት ቦታ ነው። ከዛ በኋላ ሁሉም ቢክዱኝ አልክድህም ብሎ ስለተናገረ ጌታችን ኢየሱስም መልሶ እውነት እልሃለሁ በዚህ ሌሊት ዶሮ ሳይጮህ 3 ጊዜ ትክደኛለህ አለ። አንተ ነህ የምትክደኝ አለው። የሚገርመው እሱ ሁሉም ሊክዱ ይችላሉ ነው ቅዱስ ጴጥሮስ የተናገረው። እኔ ግን አልክድህም ነበር ያለው። ጌታችን ግን ሁሉ አይደለም የሚክዱኝ አንተ ነህ የምትክደኝ አለው። የሚመካ ሰው መጥፎ ነው። በመንፈሳዊ ሕይወት ትምክህት ነውር ነው። ትምክህት በጣም የተከለከለ ነው። ምንም ቁም ነገር የለውም። የኛ ምጽዋት፣ የኛ ጸሎት፣ የኛ ትሩፋት፣ የኛ ምግባር፣ የኛ ስግደት ምንም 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 ለትምክህት የሚያበቃ ነገር የለውም። ከተመካን እንኳ ክርስቶስ አለኝ፣ እግዚአብሔር አለኝ፣ እግዚአብሔር ራሄ እግዚአብሔር አለልኝ ነው እንጂ የእኔ ጸሎት ብዙ መጽውቻለሁ፣ ብዙ ሰግጃለሁ፣ 100 200 1000 ሰግጃለሁ አያስመካም። እኔ መናኝ ነኝ አያስመካም። እኔ ሰማዕት ነኝ አያስመካም። በራስ መመካት በክርስትና ያው ፈቅዶ ወዶ ድል መነሳት ነው። ድል መነሳት ነው። እኔ አልክድም፣ እኔ አልወድቅም፣ እኔ ድል አልነሳም፣ እኔ አልሸነፍም በፍጹም አይባልም። ይሄ የዛሬ ዘመን ሐሰተኛ በባህታውያን በእውነተኞቹ አባቶቻችን ስም እንደሚነግዱ ሰዎች እኔ እንድነኝ የሚሉት የዛሬ ዘመኖች ናቸው። እውነተኛ ሰው እንደዚህ አይልም። ቅዱስ ጴጥሮስ የሳተው ይሄንን ነው። ከሐዋርያት መካከል እኔ አልክድህም እነሱ ሊክዱ ይችላሉ ሲል አንተ ነህ የምትክደኝ አለው። ትምክህተኞች ናቸው የሚክዱት የሚወድቁት፣ የወደቁት ትምክህተኞች ናቸው እንጂ ቅዱሳን ጸልየው ምን አድርገን ነው የሚሉት። በረሃ ወድቀው ዋሻ ወድቀው ምንም ምንም ሳንሰራ እድሜያችን አለቀ ነው የሚሉት ቅዱሳን። ምንም ሳንሰራ ነው የሚሉት። ጥንትም ያሉት አሁንም ጥንትም የነበሩት አሁንም የነበሩት ቅዱሳን አባቶቻችን አሁንም ያሉት አባቶቻችን በትክክለኛው ምናኔ ያሉት ከሰው አይገናኙም፣ ስለ ትሩፋታቸው አይናገሩም። እንደው ሰው እንኳን ካገኛቸው አይ እኛ እዚህ ዋሻ ገብተን ምንም ሳንሰራ እድሜያችን አለቀ ነው እንጂ እኔ እንዲህ አለው እኔ በዚህ የበረሃው አንበሳ የበረሃው መናኝ ሰይጣን ድል ነስቸው በዚህ አሸንፌው የሚል ትምክህት ውስጥ አይገቡም። ቅዱስ ጴጥሮስ እንዲህ ያለው ነገር አድርጎት ነው ወዲያውኑ አንተ ትክደኛለህ አለው። በጣም አሳዛኝ ነገር ነው ቅዱስ ጴጥሮስ የደረሰበት። ጴጥሮስም ከአንተ ጋር እሞታለሁ እንጂ አልክድህም አለ። እንግዲህ ጴጥሮስ ምን ያድርግ? ከልቡ ለጊዜው ክደዋለሁ የሚል ቁርጥ ሐሳብ የለውም። አላሰበውም፣ እንደሚክድ በፍጹም አልገመተም። ነገሮች ሲሆኑና ከመሆናቸው ፊት ይለያያሉ። አሁን ጴጥሮስ ያንን ድባብ አያውቀውም። ክርስቶስ ሲያዝ የሚመጣውን ወታደር፣ ሾተሉ፣ ጎመዱ፣ መብራቱ፣ የሮማውያን ወታደር ይህንን አያውቀውም። ጴጥሮስ ገና አላየውም፣ በአእምሮ አልመጣለትም። አሁን ያለው ክርስቶስ ጋር ብቻ ነው። ገና የወታደር ዓይን አላየም፣ የወታደር ዱላ አላየም። ስላላየ ትክደኛለህ እያለው ባለቤቱ በፍጹም ካንተ ጋር እሞታለሁ እንጂ አልክድህም። እውነቱን ነው እኮ ጴጥሮስ እንደዚህ የሚለው፣ የሚሆነውን የኋላውን ስላላወቀ ነው። ካንተ ጋር እሞታለሁ እመውት ምስሌከ። ከዛ በኋላ ይሄን ሲያዩ ደቀ መዛሙርቱ እንዴ እሱ አብረን ነው የኖርነው፣ አብረን ነው የተማርነው፣ ሁላችንም ታምራት አድርጎልናል፣ ሁላችንንም ሐዋርያነት ሰጥቶናል፣ ሁላችንንም ስታርግቶ መግቦ ምን ያስቀረብን ነገር አለ? ወንድማችን ጴጥሮስ እሞትልሃለሁ ሲለው እኛስ አሉና ደቀ መዛሙርቱ ሁሉ እሱ እንዳለው አሉ ይላል። ልክ እንደሱ ካንተ ጋር እንሞታለን አንክድህም አሉ ደቀ መዛሙርቱ ሁሉ። እሱ ግን ነግሯቸዋል እኮ መጽሐፍ ተናግረዋል። እረኛውን እመታለሁ በጎቹ ይበተናሉ ተናግሯል መጽሐፍ ብሏቸዋል። ግን ይሄን አላሰቡም። ከዚህ ይልቅ መፍትሄ ነበር መጠየቅ የነበረባቸው። የኢየሩሳሌም የነቢዩ ኤርምያስ ደቀ መዛሙርት ባሮክና አቤሜሌክ ኢየሩሳሌም እስራኤል ይማረካሉ፣ ኢየሩሳሌም ትፈርሳለች፣ ቤተ መቅደሱ ይፈርሳል እያለ ሲያስተምር ሰምቶ እኛ እያለን አናስፈርሳትም አላሉ። ቋሚ አንዲት ጸሎት ጀመሩ ባሮክና አቤሜሌክ፣ ኢታሬነ ሙስና ለኢየሩሳሌም፣ በየዕለቱ ጌታ ሆይ የኢየሩሳሌምን ጥፋቷን አታሳየን የሚል ጸሎት ጀመሩ። ይህችን ጸሎት ሲጸልዩ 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 ናቡከደነጾር መጥቶ ኢየሩሳሌምን ሲያጠፋ የሚገርመው መምህራቸው ኤርምያስ እንኳን አብሮ ተማርኳል። እነዚህ ሁለት ልጆች ግን እግዚአብሔር ይህንን ጸሎታቸውን አይቶ እንዳይማረኩ አደረጋቸው። ባሮክ የነገስታት መቃብር እንዲጠብቅ አድርጎት እዚያው መቃብር ውስጥ ሳይማረክ ቀረ። አቤሜሌክ ለድውያን የምንቀባው በለስ ቆርጠህ አምጣ ተብሎ ከአንድ ዛፍ ስር እንቅልፍ እንደተኛ 66 ዓመት ተኛ። መጸለይ ነበር ከመመካት ይልቅ አሁን ደቀ መዛሙርቱ ምን እናድርግ ጌታ ሆይ በቃ ወይ አንተ አስችለን ነበር። እንግዲህ እንዲህ ቢሉ ጥሩ ነበር ማለት አሁን ዛሬ ባለፈ ነገር ምንም የተለየ ጠቀሜታ የለውም። ግን ለማንኛውም ለወደፊቱ ለእኛ የሚጠቅመን ትምክህት ጨርሶ የማያገለግል ነገር ነው። ጴጥሮስ ተመካ፣ ሐዋርያትን ተመኩ። ጌታችን ሲያዝ ግን ቁሞ የተገኘ የለም። ያውም ትንሽ ጴጥሮስ ሞክሯል፣ ኋላ መልሶ ካደው እንጂ ሌሎቹ ከማመን ከመካድም አልደረሱም። ሲያዝ ነው የተበተኑት ኋላ እንደምናየው። ጴጥሮስና ዮሐንስ ግን እስከ ሊቀ ካህናቱ ግቢ አብረው ሄደዋል። ጴጥሮስ እዚያ ካደ፣ ዮሐንስ ግን እስከ መቃብሩ ተከተለው። እስከ መቃብሩ ድረስ ሲሰቀል ከእግረ መስቀሉ የተገኘ ብቸኛ ሐዋርያ ቅዱስ ዮሐንስ ወንጌላዊ ነው። እና እንግዲህ ትምክህት ፈጽሞ የማይገባ መሆኑን ምንም ያህል ብናገለግል፣ ብንጸልይ፣ ማህሌት ብንቆም፣ ሰዓታት ብንቆም፣ ብዙ ገንዘብ ብንመጸውት፣ ቤተ እግዚአብሔር ብናሳንጽ የእግዚአብሔር ቸርነት ነው እንጂ ይሄ ገንዘብ መንግስተ ሰማያትን አይገባም። አንድ ሁለተኛ፣ ይሄን ማድረጋችን ለትምክህት አይደለም። ይሄ ገንዘብ ሲጀመርም የእግዚአብሔር ስለሆነ የእግዚአብሔር ለእግዚአብሔር ነው የሰጠነው። ከኛ ምንም ከአካላችን አልቆረጥንም። ምን አለ እንኳን ከገንዘባችን ከአካላችን ቆርጠን ብንሰጥ እንኳን አካላችን ራሱ የእግዚአብሔር ነው። የሚያስመካ ነገር የለም። ስለዚህ በጎ የሚያደርግ ምእመን አድርጎ እንዳላደረገ ማሰብ ነው። ይህን ሲያደርግ ጸሎቱም ምጽዋቱም ምግባሩ ሁሉ በእግዚአብሔር ዘንድ ተቀባይነት ያገኛልና እግዚአብሔር አምላካችን ከትምክህትና ከትዕቢት ይጠብቀን። በሚቀጥለው ሳምንት ከጌቴሴማን ጀምሮ ያለውን የጌታችን የመከራ ጊዜ እናያለን። ከቁጥር 36 ነው የሚቀጥለው። ለዛሬው እዚህ ድረስ ይበቃናል። እግዚአብሔር አምላካችን በቸርነቱ ለሚቀጥለው ሳምንት በሰላም ይጠብቀን፣ ይቆየን።